ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን፣ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ያም ቪዲዮ አዲስ አበቤዎች ከማን እንደተፈጠሩ ከምን እንደተፈጠሩ ባይታወቅም ሁሉንም ብሔር ብሔረሰብ ሲሰድቡ፣ በስራው ምክንያት ሲያላግጡ፣ የራሳቸውን ማንነት ዞር ብለው ሳያዩ በራሳቸው ውድቀት ላይ ቆመው የሌላውን ሲያጣጥሉ የሚታዩ የአዲስ አበባ ተወላጆች በወላይታ ማህበረሰብ ላይ ሲሳለቁ ነበረ እና ለዛ ምላሽ ተሰጥቷቸዋል። እኔ አዲስ አበቤ የሚባለው አካል ከየት እንደወጣ ግራ ይገባኛል። ምክንያቱም የአዲስ አበባ ተወላጆች ከሁሉም ብሔር ብሔረሰብ የተውጣጡ ናቸው። ብዙ ብሔር ብሔረሰብ የሚኖርባት ከተማ ነች። እዛ የሚወለዱ ልጆች ደግሞ ወላይታም ናቸው፣ ስልጤም ናቸው፣ አማራም ናቸው፣ ኦሮሞም ናቸው። ግን የሆነ መስመር ላይ ቆመው ሁሉንም ብሔር ብሔረሰብ ያጣጥላሉ። የሚያከብሩት አንድ ብሔር ነው፣ እሱንም አማራን ነው የሚያከብሩት አዲስ አበቤዎች። ምክንያታቸውም እንደሆነ አላውቅም። ከየትኛውም ብሔር ይወለዱ እዛ አዲስ አበባ ተወልደው ያደጉ ከሆኑ ከአማራው culture ና ባህል ውጪ፣ ከአማራው ስነ ልቦና ውጪ ሌላውን በማጣጣልና በሌላው ላይ mood በመያዝ ነው የሚታወቁት። ለምን እንደሆነ አይገባኝም እስካሁን ድረስ ማለት ነው። ራሳቸውን እየሰደቡ ሌላውን መሆን የሚፈልጉ ናቸው። እኔ የአዲስ አበባ ተወላጅ ብሆን ኖሮ ማንንም አልነካም ነበረ። Because የኔ ማንነት ከሁሉም ስለሆነ ማለት ነው። ሁሉን አጣጥሎ አንዱን ይዞ መሄድ ግን ልክ አይደለም እና በወላይታ ተወላጆች ላይ የደረሰው የማጣጣል የማጥላላት የማጣጣልና የማጥላላት ዘመቻ ላይ በቂ ምላሽ ተሰጥቷቸዋል። ማን እንደሆኑ በትክክል ተነግሯቸዋል። ማን እንደሆኑ ቁጭ ብለህ ጫትን እያደቀክ አናትህ ላይ እንሽከረከራለን ተብለዋል። አድምጡት እስቲ፣ አብረን እናድምጠው።
Brother፣ ጫት አያስከ ሰላም ሰላም ብያችኋለሁ። በእናታችሁ ይህንን ነገር share እያደረጋችሁ ለኢትዮጵያ ቡና ደጋፊዎች አድርሱልኝ። ምንድነው እሱም ትላንት እንግዲህ ሜዳ ላይ ልስትሮ ሚዛን እያሉ ማብሸቂያ መስሏቸው ልስትሮ ሚዛን እያሉ ነበርና brother፣ ስራ መሸማቀቂያ አይደለም። ላሳውቅሽ ያራድዬ ልጅ፣ ስራ መሸማቀቂያ አይደለም። ስማ፣ አንተ ልስትሮ እያልክ ሀገርህን ቀጥ ለጥ አድርጎ መርቷል።
President Barack Obama became the first sitting U.S. president to visit Ethiopia on Monday. He met with Ethiopian Prime Minister Haile Mariam Desalegn at the National Palace in Addis Ababa.
አንተ ልስትሮ እያልክ ከ20 ዓመት በላይ የኢትዮጵያን ኢኮኖሚ ሲመራ ነበር። አንተ ልስትሮ እያልክ በጥቁር አንበሳ፣ በአዲስ አበባ በሚገኙ ሁሉ ሆስፒታሎች እያከሙሽ ነው ዶክተር ሆኖ።
ኔው የወላይታ ሊቃ ተማሪዎች፣ የዛሬዎቹ የጥቁር አንበሳ ስፔሻላይዝድ ሆስፒታል ተመራቂ ተማሪዎች። እነዚህ ተማሪዎች ያለፉትን 13 ዓመታት በአብሮነት ያሳለፉ ናቸው። ያለፉበት የህይወት ውጣ ውረድ ምን ይመስላል የሚለውን እናስቃኛችኋለን። አብራችሁን ቆዩ።
አንቺ ልስትሮ እያልሽ አጠገብ ቁጭ ብሎ ተምሮ አንተ በቀበሌ ቤት ነህ፣ ለአመታት በቀበሌ ቤት ነህ። እሱ በፊት ለፊት G+ ህንፃዎችን እየሰራ ነው። ያራድዬ ልጅ፣ አንተን እዛ ጫት ላይ ቁጭ አድርጎ ለራሱ ወረቀቷን ደብተሯን ጻፍ ጻፍ አድርጎ በአንተ ላይ ክፍለ ከተማ ላይ መሪ ሆኖ ይመጣል። በአንተ ላይ አስተማሪ ሆኖ ይመጣል። በአንተ ላይ ዶክተር ሆኖ ይመጣል። ከዛ ደግሞ የቀበሌ ቤት ነው ብሎ ያፈርስብሃል። የአራድዬ ልጅ፣ እርድና እንደዚህ አይደለም። እርድና ጫት በመቃም በአባትህ ቤት ቁጭ ብለህ ሌላኛው አባት ሆነ ጡረተኛ ሆነ በውትድርና ያገኘውን የጡረታ ብሩን እየቀፈልሽ መኖር አይደለም እርድና brother። እርድና እንዲህ ብሎ አወሩ፣ አማርኛ እያወላገዱ አወሩ ብሎ ማውራት አይደለም እርድና brother። እኛን የሚያስጨንቀን እንግሊዘኛ እንዴት እናውራ፣ ከዓለም ሀገራት ጋር እንግባባ፣ እንዴት እንግባባ የሚለው ነገር ነው የሚያሳስበን። አንተ ቁጭ ብለህ አንቺዬ፣ አንትዬ፣ አንቺ ምናምን እያልሽ ወንድም በሴት ስም እየጠራህ እርድና ነው ትላለህ። Brother፣ እርድና እንደዚህ አይደለም። ይብራብሽ። እርድና እንደዚህ አይደለም። እያቸው አራዶቹን አንተ ፊት ለፊት ቁጭ ብለው ልስትሮ እያልካቸው፣ ሚዛን እያልካቸው 10 ብሯን 20 ብሯን እየቆጠቡ ከ10 በላይ ቤተሰብን ያስተዳድራሉ። አንተ ግን እስካሁን ቁጭ ብለህ የእናትህን እንጀራ እየበላክ፣ የእናትህን የአባትህን የጡረታ ብር እየበላክ ልስትሮ ትላለህ። Brother፣ ጫት አያስከብርም፣ ልስትሮ ያስከብራል። አንተ ብር አጥተህ፣ የመቀፈያ ብር አጥተህ ክፍለ ሀገር ላይ ለሚደረጉ ጨዋታዎች፣ የቡና ጨዋታዎች አትመጣም። እሱ የትና የት ሀገር አቋርጦ አዲስ አበባ ላይ መጥቶ ከአንተ በላይ ደጋፊ ሆኖ ቁጭ ይልልሃል። እና brother፣ አንድ ነገር አትርሳ። እኛን የሚያስጨንቀን ሃርቫርድ ዩኒቨርሲቲ ላይ እንዴት ተሸልመን እንምጣ።
I promise that the contribution you gave in my life will always have a meaning.
እንዴት ሀገራችንን በዓለም ደረጃ እናስጠራ፣ እንዴት ፈጠራ ስራዎችን ሰርተን ሀገራችንን ከፍ እናድርግ።
የተከበራችሁ የሰይፉ በኢቢኤስ ተመልካቾች፣ የመጀመሪያውን እንግዳዬን ጋብዘዋለሁ። ከወላይታ ነው መኪና ሰርቶ የመጣው ወጣት አጃኤን ሞቅ አድርጋችሁ ተቀበሉት እስኪ። የት አለ? ኦ፣ የኋላም ይሄዳል። ኦ፣ ወጣት አጃኤን በጣም አመሰግናለሁ እዚህ ድረስ ስለመጣ፣ እግዚአብሔር ያክብርህ። ሰላም በላቸው እስኪ።
ሰላም ናችሁ? እንደምን አላችሁ?
እያለን እንጨነቃለን። አንተ ማሸማቀቂያ መስሎክ ስራ የሚሰራውን ልጅ ሊስትሮ ሚዛን እያል ትላለህ። አንተ አሁን በዚህ ዘመን ሰልጥኛለሁ ስትል ራሱ አይደብርህም? ገና ከጫት አንተ ላይ የክፍለ ሀገር ልጅ መጥቶ አይደል ጫት ሽጦልህ፣ የክፍለ ሀገር ልጅ መጥቶ ጫት ሽጦልህ አንተን አብዝዞ እዛ ቁጭ ብለህ አንተ ጫትን ትበረቅናለህ። የክፍለ ሀገር ልጅ መጥቶ መጠጥ ቤት ከፍቶ አንተ እስካሁን ድራፍትና ጃምቦ ላይ ነህ። እኛ ግን ውስኪዎችን እንቀያይራለን። አንተ እዛ ቁጭ ብለህ single ህን ትመጣለህ። እና ቡንዬ፣ የቡና ደጋፊዎች መደገፍ እንዲህ አይደለም። መደገፍን ከጊዮርጊስ ደጋፊዎች ተማሩ። እንዴት እንደሚያከብሩ፣ ጨዋነት ሰው ላይ እንዴት የሌላውን ክለብ እንደሚያከብሩ ከነሱ ተማሩ። እናንተ ገና ልጅ ናችሁ። እኔ አልፈርድባችሁም። አብዛኛው ከአራትና ከሶስተኛ ክፍል ከአንደኛ ክፍል ያቋረጠ ስለሆነ አልፈርድባችሁም። አለማወቅ ነው የሚያደርጋችሁ እንደዚህ። ልስትሮ ያልከው ልጅ በአንተ ፊት V8 ይዞ ይመጣል። አንተ ላዳ ላይ፣ የከሰረች ላዳ ላይ ቁጭ ብለህ ጫትን እየቃምሽ 200 100 ትላለህ። እንደው ቀለል አድርጌ ልንገርህ፣ አንተ ታክሲና ይሄ ላዳ ምናምን ስምሪቱን ቁጭ ብለህ ብቻው ይሰጥልሃል። ቁጭ ብለህ ወደዚህ ሂድ፣ ወደ ቦሌ ሂድ፣ ወደ ምናምን ሂድ እያለ ስምሪት ይሰጣል። አንተ ሰፈርተኛ እኮ ነህ፣ የቡና ደጋፊ። ከሰፈር መች ወጥተህ ታውቃለህ? ሲጀመር አዲስ አበባ ውስጥ ያለውን ሰፈር እያንዳንዱ ሄደሃል፣ ጨርሳል። መጀመሪያ ከሰፈርተኝነት አስተሳሰብ ውጡ። ስራ ያስከብራል እንጂ አያስንቅም። Share አድርጉ። ሰላም ለእናንተ ይሁን።